ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ተመልካቾች ቤተሰቦቼ እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ሁላችሁም ያላችሁበት ሰላምና ጤና ብዝት ይበላችሁ። ዛሬ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮ ፀጉራችሁ በጣም እየተነቃቀለ ለምትቸገሩ እህቶቼ እንዲሁም ውስጡ በመነቃቀል ለተጎዳ ፀጉራችን ከመታጠባችን በፊት ቀደም ብለን በቀላሉ በቤት ውስጥ አዘጋጅተን የምንጠቀመው ውህድ ነው። ፀጉራችን እንግዲህ አንዳንድ ጊዜ በጣም የመነቃቀል ሂደት ያጋጥመናል። የምንጠቀማቸው የቅባት አይነቶች ሊሆን ይችላል፣ ሻምፖዎች ሊሆን ይችላል፣ ክሬሞች እንዲሁም ደግሞ ከእንክብካቤም ጉድለት ሊሆን ይችላል። ብቻ አንዳንድ ጊዜ ከመጠን ያለፈ በጣም ፀጉራችን እየተነቃቀለ በጣም ሊያስቸግረን ይችላል እና በቀላሉ በቤት ውስጥ እንደዚህ አዘጋጅተን የምንጠቀመው አሪፍ ክሬም ነው። እስከ መጨረሻ ቪዲዮውን በደንብ ተከታተሉት። በዚህ መልኩ አዘጋጅታችሁ ፀጉራችንን ከመታጠብ ቀደም ብለን ለግማሽ ሰዓት ከዛም በላይ ሊሆን ይችላል አዘጋጅተን ውስጥ ውስጡን ቆዳውን ፀጉራችንን በደንብ አዋህደን አዳርሰን መቀባት። ከዛ ለግማሽ ሰዓት ከዛም በላይ ሊሆን ይችላል አቆይተን መታጠብ እንችላለን። እስከ መጨረሻው በደንብ እዩት፣ ይጠቅማችኋል። እኔ ስለምጠቀመውና ፀጉሬ መነቃቀሉን ስላቆመልኝ ነው። አሁን እዚህ ጋር ፊት ለፊት የማሳያችሁ ሁለት አይነት ውህድ የማዘጋጀው ነው ያቀረብኩት። በጎን የተፈጨ የምርንጋ ዱቄት አቅርቤያለሁኝ። በአካባቢያችሁ ካለ ለቅማችሁ አድርጋችሁ ብትፈጩት መልካም ነው። እዚህ ጋር የማሳያችሁ ሩዝ አቡብንት ነው። ሩዝ ማንኛውም ሩዝ መጠቀም እንችላለን፣ ግን በይበልጥ ይሄ አሪፍ ነው። ይሄ ደግሞ እንዳልኳችሁ የሚሪንጋ ዱቄት ነው። በአካባቢያችሁ በግቢያችሁ ከሌለ ደግሞ ከሱቅ ወይም ደግሞ ከፋርማሲ ገዝተን መጠቀም እንችላለን። አንዴ ብንገዛ ለብዙ ጊዜ ያስጠቅመናል። ይሄ አሁን የምታዩት ለሁለት ጊዜ ከዚያም በላይ ሊያስጠቅመኝ ይችላል። 2 ማንኪያ ነው የምጠቀመው። ሳዋህድ ሳዘጋጅ አሳያችኋለሁኝ። ይሄንኛው ሩዝ አቡብንት ደግሞ ስናበስለው በደንብ የመብሰልና ሲበስል ውሃ ወፍራም የመሆን ሂደት ስላለው ክሬም ለማዘጋጀት በጣም አሪፍ ነው። እዚህ ጋ ይሄ ፎቶውን በደንብ ላሳያችሁ። በአረቦች ቤት አይጠፋም። ይሄን ይመስላል ሩዝ አቡብንት። ይሄንን ነው የምጠቀመው። የተለያየ የሩዝ አይነት አለ፣ ግን ይሄ በይብለጥ ይሄን በደንብ ቀረብ አድርጌ ፎቶውን አሳይኋችሁ። ይሄንን ነው የምጠቀመው። አንድ ጊዜ ይሄንን ቤት ውስጥ ከሌለን ገዝተን ብናስቀምጥ ለብዙ ጊዜ ያስጠቅመናል እና ይሄንን ብትጠቀሙት በይብለጥ ሲበስል ውሃው በደንብ አይመጥም። ሲበስል ደግሞ ውሃው ወፍራም ስለሚሆን ክሬም ለማዘጋጀት በጣም አሪፍ ነው። ይሄ ሩዝ አቡብንት ይሄንን ብትጠቀሙ መልካም ነው ለማለት ነው። የተጠቀምኩት 2 የሻይ ብርጭቆ ነው። እናንተ አብሯችሁ የሚጠቀም ልጅም ይሆን አብሯችሁ ያለ ሰው ካለ ከዚህም በላይ መጠቀም ትችላላችሁ። ነገር ግን ለአንድ ሰው ፀጉራችን የኔ ፀጉሬ በዛ ያለ ነው፣ ግን 2 የሻይ ብርጭቆ ትንሿ ማለት ነው። እሷ በቂያችን ነች። እዚህ ጋር ደግሞ ትልቅ ብረት ድስት አቅርቤያለሁኝ። ከዛ ወደ ብረት ድስቱ አድርግና ቀጥታ ወደ ማጠብ ካጠብኩኝ በኋላ አሳያችኋለሁኝ። በጎን ደግሞ ውሃ አፍልቻለሁኝ። ይኸው አጠብኩት። አሁን ቀጥታ የፈላ ውሃ ጨምርበታለሁኝ። እሳት ላይ የማበስለው ቢያንስ ለአንድ ሰዓት ያክል እሳት ላይ አቆየዋለሁኝ። በደንብ ብስል እንዲል ማለት ነው። ይሄ ሩዝ አቡብንት ቶሎ የመብሰል ሂደት የለውም። ትንሽ ጠንከር ያለ ነውና ሲበስል ይቆያል። እኔ ደግሞ ለክሬም ለማዘጋጀት ስለሆነ በደንብ ብስል እንዲል ስለምፈልግ ለአንድ ሰዓት ያክል አቆየዋለሁኝ እሳት ላይ።
አበሳሰሉንም አሳያችኋለሁ። ውሃው ትንሽ አንሶኛል። ትንሽ እየበሰለ ሲሄድ በጎን ውሃ አፈላና የሞቀ ውሃ ጨምርበታለሁኝ። ምክንያቱም አንድ ሰዓት ያክል ሲቆይ ውሃው እየመጠጠ እየመጠጠ ስለሚሄድ ያንሰዋል። ይኸው በዚህ መልኩ ጥጄዋለሁኝ። አሁን ቀጥታ ወደ ማብሰሉ ነው የምሄደው። እንዳልኳችሁ ውሃ ጨምርበታለሁ። ትልቅ ብረት ድስት የተጠቀምኩት ደግሞ ሲበስል እንዳይገነፍል፣ ውሃው እንዳይፈስብኝ፣ እንዲሁም ደግሞ አበሳሰሉ በደንብ እንዲበስልልኝ ለዛ የተጠቀምኩት ነው። ትልቅ ብረት ድስት ብትጠቀሙ መልካም ነው። ትንሽ ከሆነ ገንፍሎ ውሃው ይፈስባችኋል። ውሃው ደግሞ ለክሬም ለማዘጋጀት ስለሚጠቅመን መፍሰስ የለበትም። ውሃው ወፍራም ስለሆነ ሲፈስ ይደርቅብናል። ስለዚህ እንደ ውሃ መጀመሪያ እንዳደረጋችሁት መጥኖ እየመጠጠ ሲሄድ መጨመር ትችላላችሁ። አበሳሰሉን እያያችሁ ይኸው በዚህ መልኩ አብስዬ ጨርሼ በሌላ ብረት ድስት ለ10 ደቂቃ ያክል ትንሽ ቀዝቀዝ እንዲል ሌላ ብረት ድስት ላይ ገልብጬ በዚህ መልኩ ትንሽ ተንፈስ እንዲል፣ ማሽኔን እንዳያበላሽብኝ፣ በጣም ትኩስ እንዳይሆን ለ10 ደቂቃ ያክል እንደዚህ አቀዝቅዤዋለሁኝ። ትኩሱን መፍጨት አለብን። ትኩሱን ስንፈጨው ይልምልናል እና ከ10 ደቂቃ በላይ መቀዝቀዝ የለበትም። 10 ደቂቃ ያክል ከቀዘቀዘ ማሽኑ እንዳያበላሽብን ያክል በቂ ነው። እናንተ በቤት ውስጥ ያላችሁን የማሽን አይነት መጠቀም ትችላላችሁ። እኔ ትንሽ የማሽን ነች የምጠቀማት፣ 3 ማንኪያ ወይም 4 ማንኪያ ነው ያደረኩበት። በዚች ነው የምፈጨው፣ እንዳልምልኝ ስለፈለኩኝ ነው። ይሄ በጣም ያልማል። ይሄ ትንሽ ትንሽ ነው የምፈጨው እየከፈልኩኝ። ይሄን ይመስላል መፍጫ። ይሄ እንግዲህ ፈጭቼ ስጨርስ አሳያችኋለሁ። እዚህ ጋር ደግሞ የሚሪንጋ ቅጠሉ ምናልባት በአካባቢያችሁ ኑሮ ማታውቁት ካላችሁ ብዬ ነው ያስገባሁላችሁ። ይሄንን ከጓሮ ለቅሜ ለማጠብ ያዘጋጀሁት ነው። ስለዚህ እንዲታያችሁ ብዬ ቅጠሉ ምናልባት እኔ ኢትዮጵያ ሆኜ ሲባል ነው የምሰማው እንጂ አላውቀው ነበረ። በኢትዮጵያ የሽፈራው ቅጠል ይባላል በአካባቢያችን። እና እዚህ መጥቼ የሚሪንጋ እንትን ሻይ አፍሊ ሲሉኝ አረቦች በብዛት ይጠቀሙታል። ከዛ አላወቅኩትም ነበረና በኋላ ጊዜ ነው ያወቅኩት። ከዛ ጥቅሙን ዘርፈ ጥቅም ብዙ ስላለው በሻይ መልክ እኔ ራሱ እጠቀመዋለሁኝ። ለሰውነታችን ጤንነት ብዙ የጤና በረከቶች አሉት። ለፀጉራችንም እድገትም እንደዛው ብዙ የተነገረለት የተመሰከረለት ነው። በሳይንስ ጥናት ማለት ነው። Search አድርጋችሁ ራሱ ጉግል ላይ ብታዩ የሚሪንጋ ቅጠል በጣም ዘርፈ ጥቅም ብዙ አለው። ስለዚህ ከቻላችሁ በሻይ መልክም ብትጠቀሙ ካላችሁ አሪፍ ነው። እንዲሁም ደግሞ እንደዚህ በክሬም መልክ አዘጋጅተን ለፀጉራችንም ለፊታችንም አሪፍ ነው። ይሄ በዚህ መልኩ ፈጭቼ ጨርሻለሁኝ። ይሄንን ይመስላል ሩዝ ሲፈጭ እንደዚህ አሪፍ ክሬም ነው። ቀጠን ያለ እንዳይመስላችሁ ትኩስ ስለሆነ ነው። ትንሽ እየቀዘቀዘ ሲሄድ እየወፈረ እየወፈረ ነው የሚሄደው። አሁን ቀጥታ ከፍ ያለ እቃ ለማዋሃድ እንዲመቸኝ ከፍ ያለ እቃ እጠቀማለሁኝ። እዚህ ጋር በጎን ያለው ያው ቅድም እንዳሳያችሁ የምሪንጋው ዱቄት ነው። አሁን ሳህን አቀርባለሁ። ከፍ ያለ ሳህን በዚህ አዋህደዋለሁኝ። ይህን ይመስላል። ይህ በጣም ነው የሚያምረው። እንደዚህ በጣም ልሞ ሲፈጭ እንደዚህ ያማረ ክሬም ነው የሚሆነው። የሩዝ ክሬም በነገራችን ላይ ፊታችን ወዛማ ፊትም ካለን ለፊት ጥራትም በጣም አሪፍ ነው ብትጠቀሙት። ኩሽና ውስጥ ምግብ በብዛት የምታዘጋጁም እንዲሁ ለፊታችን ዘይት ፊታችን ላይ ካለ እንደዚሁ ስለሚያነሳልን በጣም አሪፍ ነው። አሁን እዚህ ጋር የምርንጋውን ዱቄት 2 ማንኪያ እጠቀማለሁኝ። ይህ በዚህ መልኩ 2 ማንኪያ ነው የምጠቀመው። እናንተ እንዳልኳችሁ የምትጠቀሙት ሰው አብሯችሁ የሚጠቀም ካለ ጨመር አድርጋችሁ ማዘጋጀት ትችላላችሁ። እኔ ለራሴ ብቻ ስለሆነ የሩዝ መጠን እነግራችኋለሁ። እዚህም በጎን የምርንጋ ዱቄቱንም 2 ማንኪያ ነው የምጠቀመው። አሁን በደንብ አዋህደዋለሁኝ። ትንሽ ቶሎ ላይ ይዋሃድልኝ ይችላል፣ ምክንያቱም ሩዙ ትኩስ ነው። ትኩሱ ዱቄት ስጨምርበት፣ የምርንጋው ዱቄት ስጨምርበት በፍጥነት ቶሎ ላይ ይዋሃድ ይችላል። በደንብ አዋህደዋለሁኝ። እንደዚህ ውሃድ እንደምታዩት የሚያምር ከረል እየወጣው ነው። በቀላሉ እንግዲህ እንደዚህ አዘጋጅተን መጠቀም እንችላለን። የምርንጋ ዱቄት ምናልባት ካላገኛችሁ በግቢያችሁ በአካባቢያችሁ ለቅማችሁ አዘጋጅታችሁ መጠቀም ካልቻላችሁ ወይም ደግሞ ሱቅ ገዝታችሁ መጠቀም የማትችሉ ከሆነ ሩዝን ብቻ ባሳየኋችሁ መልኩ በደንብ ካበሰላችሁ በኋላ እንደዚህ ፈጭታችሁ ሩዝን ብቻ መጠቀም ትችላላችሁ። አንዴ ነው ግን ከተገኘ የምርንጋ ዱቄት ከሁለቱም የምናገኛቸው ጥቅሞች አሪፍ ነው። የምርንጋ ዱቄቱም ለፀጉር እድገት፣ ለሳሳ ፀጉር እንዲበዛልን፣ ፀጉራችን ውስጥ ውስጡ እንዲበቅልልን እንዲሁም ደግሞ እንዳይነቃቀል ፀጉራችን ውስጡ ጥንካሬ እንዲኖረው ይጠቅማልና ሩዙም ለብቻው የሚጠቅመው የራሱ እንትን አለው፣ ጥቅም አለው። ምርንጋው እንደዛ ማለት ነው። ስለዚህ ካገኛችሁ ብትጠቀሙት መልካም ነው። ካላገኛችሁ ደግሞ ሩዙን ብቻ፣ ሩዝ አታጡም ብዬ ነው። ሩዙን ብቻ መጠቀም እንችላለን። ለፊታችንም እንደዛ መጠቀም እንችላለን። ፊታችን ግን ወዛማ ፊት ካለን ነው። ደረቅ ፊት ካለን ለደረቅ ፊት አይሆንም። በዚህ መልኩ አዋህጄዋለሁ በደንብ። ትንሽ ሳስቀምጠው እየወፈረ እየወፈረ ነው የሚሄደው። በተለይ ፍሪጅ ትንሽ ባስገባው በጣም ሲቀዘቅዝ በጣም ነው የሚወፍረው። ሩዝ በባህሪው ሲቀዘቅዝ ወፍራም ነው እየሆነ የሚሄደው። ይህን የተረፈውን ደግሞ በሌላ ጊዜ ጠቀመዋለሁኝ። እንግዲህ እንደምታዩት በደንብ አልሜዋለሁኝ። የምርንጋውን ዱቄት የፈጨሁበት መፍጫ ቅድም እንዳሳያችሁ በሱ ነው የፈጨሁት ስለሚያልምልኝ፣ ሩዙንም በሱ ነው የፈጨሁት። ስትፈጩ ሩዙንም ትኩሱን ፈጩት፣ በደንብ ይብሰል። ውሃው መምጠጥ የለበትም። እንዳሳየኋችሁ አበሳሰሉ እንደዛ መብሰል አለበት። እንደዛ ከበሰለልን አንደኛ ስንፈጨው በደንብ ይፈጭናል። ይሄ ሩዙ በደንብ እንዲታያችሁ በድጋሚ አሳየኋችሁ። ይሄ ነው ሩዙ እና እንዳልኳችሁ አበሳሰሉንም በደንብ አብስሉት፣ ትኩሱን ፈጩት። ፀጉራችን ላይ ምንም አይነት የሚቦልና የሚረግፍ ነገር ከታጠብን በኋላ እንዳይኖር በደንብ ከላመ፣ የምርንጋውም ዱቄት እንደዚያው በደንብ የላመ ከሆነ ፀጉራችን ስንታጠበው በደንብ ጥርት ብሎ ከፀጉራችን ላይ ይጠራልናልና እንደዛ አድርጋችሁ ነው መጠቀም ያለባችሁ። በደንብ ካላመ ፀጉራችን ላይ የሚረግፍ የሚቦል ነገር ስለሚቀር ፀጉራችን ጨፍጨፉን እንዲደርቅብን ያደርጋል እና በዛ መልኩ ተጠቀሙ። አሁን ቀጥታ ካቀዘቀዝኩት በኋላ ወፈር እያለ ስለሚሄድ ፀጉራችሁ በነገራችን ላይ ያልነገርኳችሁ ፀጉራችሁ ደረቅ ከሆነ ቅባት ከሌለው እዚህ ጋር ትንሽ የምትጠቀሙትን ፈሳሽ ቅባት መጨመር ትችላላችሁ፣ አብራችሁ መዋሃድ ትችላላችሁ። እኔ ግን ፀጉሬ ምንጊዜም ቅባት ስላለው ድርቀት ስለሌለው እዚህ ጋር ምንም አይነት ቅባት የተጠቀምኩት የለኝም። ሩዝና የሞሪንጋን ዱቄት ብቻ ነው ያደረኩት ማለት ነው። እናንተ ፀጉራችሁ ድርቅ ያለ ከሆነ ቅባት ከሌለው እዚህ ጋር ጨምራችሁ አዋህዳችሁ ስትጠቀሙት መልካም ነው። ምክንያቱም ከታጠብን ማለት ፀጉራችን ድርቅ እንዳይልብን ይጠቅመናል። እንደዛ ከሆነ ፀጉራችን ግን እርጥበት ካለው ቅባት ካለው እንደዚህ ከተጠቀምና ከታጠብን በኋላ ፀጉራችን አይደርቅም እና ይሄንን ይመስላል። ከታጠብን በኋላ ደግሞ ፀጉራችንን እርጥቡን ብዙ ድርቅ ሳይል ቅባት መቀባታችን መዘንጋት የለብንም። በተለይ ጫፍ ጫፉ ድርቅ እንዳይልብን ጭቃ ቅባት ብንጠቀም መልካም ነው። ከሌለንም ደግሞ የሚስማማንን ቅባት ጫፍ ጫፉን ለዘብ የሚያደርግልን ቅባት መጠቀም መዘንጋት የለብንም። ጫፍ ጫፉ ፀጉራችን ከደረቀ ይያያዛል፣ ይሰባብራል። ስለዚህ ጫፍ ጫፍ ፀጉራችን የሚደርቅ የሚሰባበር ከሆነ ደግሞ ፀጉራችን እድገት እንዳይኖረው እንዲጎዳ ያደርጋል። ፀጉራችን እንዲያያዝ እንዲሰባበር ያደርጋልና ፀጉራችሁ ጫፍ ጫፉንም እንዳይያያዝ እንዳይሰባበር እንክብካቤ አድርጉለት። ፀጉራችን እንዲያድግ ከፈለግን ጫፍ ጫፉን እንክብካቤ እናብዛ። ፀጉራችን ውስጡ እንዲበዛልን ከፈለግን ደግሞ እንዳይነቃቀልብን ውስጥ ውስጡን እንክብካቤ እናብዛለት። የምንጠቀመው ሻምፖም እንደዚሁ ጥንቃቄ ማድረግ አለብን። አንዳንድ ሻምፖዎች ፀጉራችንን የሚያደርቁና የሚሰባብሩ ሊሆን ይችላሉ። አንዳንድ ሻምፖዎች ደግሞ ውስጡ ፀጉራችን በጣም እንዲነቃቀል ሊያደርግብን ስለሚችል የምንጠቀማቸውን የሻምፖ አይነቶች ለፀጉራችን ተስማሚ የሆኑ መሆን አለባቸው። ቅባትም እንደዛው የሚስማማንን መጠቀም አለብን። በዋናነት ጫፍጫፉን ረጠብ የሚያደርግላችሁ ቅባት የምትጠቀሙ ከሆነ ውስጥ ውስጥ እንዳይነቃቅልባችሁ አልፎ አልፎ በሳምንትም ሊሆን ይችላል እንደዚህ እያዘጋጃችሁ ተጠቀሙ። እኔ አልፎ አልፎ በሳምንትም 10 ቀን በ15 ቀን አንድ ጊዜም እንደዚህ እያዘጋጀሁኝ በመጠቀም ፀጉሬ መነቃቀልን አቁሞልኛል እና ለእናንተም ይጠቅማችኋል ብዬ ነው ያመጣሁላችሁ። እንደዚህ አዘጋጅታችሁ በቀላሉ በቤት ውስጥ ተጠቀሙ። የዛሬ ቪዲዮ ይሄንን ይመስላል። ትንሽ ረዘም አደረግኩባችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁሉ ብዝት ይበላችሁ።